በራሪዋ መኪና ሙከራ ከተደረገባት በኋላ በስሎቫኪያ ትራንስፖርት ባለስልጣን የበረራ ደህንነት ማረጋገጫ ወረቀት እንደተሰጣት ታውቋል። መኪናዋ በ8000 ጫማ ከፍታ ላይ በሰዓት 160 ኪሎ ሜትር መብረር የምትችል መሆኑም ታውቋል። እንደ መኪና በአስፓልት ላይ የምትነዳና አስፈላጊ በሚሆንበት ጊዜ ወደ አውሮፕላንነት የምትቀየረው መኪና የቢኤምደብሊው ሞተር የተገጠመላት ሲሆን ለመንቀሳቀስ መደበኛ ናፍጣ ትጠቀማለች ነው የተባለው። መኪናዋ ከአውሮፕላንነት ወደ መኪናነት እንዲሁም ከመኪናነት ወደ አውሮፕላንነት ለመለወጥ 2 ደቂቃ ከ15 ሰከንድ ብቻ የሚፈጅባት መሆኑም ታውቋል። በራሪዋ መኪና የ7 ሰዓት በረራ እንዲሁም 200 ጊዜ ከመሬት ወደ ሰማይ እንድትነሳ ከተደረገ በኋላ የበረራ ደህንነት ማረጋገጫ እንደሰጣት ተነግሯል። በራሪዋ መኪና ከዚህ ቀደም በስሎቫኪያ ኒትራ እና በብራቲስላቫ ከተሞች በሚገኙ የዓለም አቀፍ አውሮፕላን ማረፊያዎች መካከል የ35 ደቂቃ የበረራ ሙከራ አድርጋ እንደነበረም ይታወሳል። በራሪዋ መኪና የፈጠራ ባለቤት ፕሮፌሰር ስቴፋን ክሌን በመኪናዋ በለንደንና በፓሪስ መካከል በረራ ለማድረግ ማሰባቸውን አስታውቀዋል። በአሁኑ ወቅት የተሰጠው የበረራ ደህንነት ማረጋገጫም መኪናዋን በስፋት ወደ ማምረት የሚያስገባ እንደሆነም አስታውቀዋል።